አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከመዲናችን አዲስ አበባ የመሬት መንቀጥቀጥ አሁን አመሻሹን ተከስቷል ማለት ነው። የቻናሌ ቤተሰቦች እንግዲህ ሰዎችም ውጭ ላይ ወጥተው ነው የሚገኙት ማለት ነው። ከ2 ሰዓት 10 ደቂቃ በኋላ ነው ይሄ ክስተት የተከሰተው እያሉ ነው ቤተሰቦቼ። ሰዎችም እንግዲህ እዚህ ጋር እንደምትመለከቱት ውጭ ላይ ወጥተው ነው የሚገኙት። እንዲሁም አፓርትመንትና እንዲሁም ኮንዶሚኒየም ላይ የሚኖሩ ሰዎች ከቤታቸው ወጥተው ውጭ ላይ ነው የሚገኙት ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ በጣም አሳዛኝና አስደንጋጭ መረጃ ነው ይዤላችሁ የመጣሁት። እንግዲህ እንደምትመለከቱት ውጭ ላይ ወጥተው ነው እንግዲህ ከአሰፍስፈው የሚገኙት ማለት ነው። ይሄ በጣም ያሳዝናልና በጣም ነው የሚያስደነግጠው፣ በጣም ልብን የሚነካ ነው ማለት ነው። የቻናሌ ቤተሰቦች እንግዲህ ዱዓ ማድረግ አለብን። በጣም ነው ይሄ ነገር የሚያሳስበው ማለት ነው። በየሀገሩ እየተከሰተ ነው ያለው የቻናሌ ቤተሰቦች። የቻናሌ ቤተሰቦች እንግዲህ ከአላህ ይዘንልን ማለት ነው። ዱዓ ማድረግ አለብን ማለት ነው። ክርስቲያን በጸሎት ሙስሊምን በዱዓ መዘንጋት የለብንም። ይሄ በጣም የሚያስጨንቅና እንትን የሚል ነው። የቻናሌ ቤተሰቦች እንኳን አይደለም አፓርትመንት ላይና እንደዚህ ኮንዶሚኒየም ላይ የሚኖር ሰው መሬት ላይ ሆነን ራሱ የሆነ ነገር ላችን ላይ ቀላል እንጨት የሆነ ነገር ይወድቅብናል ብለን ካሰብን ምን ያህል ነው የምንደነግጠው ማለት ነው። ቤተሰቦቼ እንግዲህ አሁን አመሻሹን ከ2 ሰዓት ከ10 ደቂቃ በኋላ ነው የተከሰተው እያሉ ነው ማለት ነው። ቤተሰቦቼ ውጭ ላይ ነው እንግዲህ ሰዎችን እንግዲህ እንደምትመለከቷቸው እያሉት ማለት ነው። የቻናሌ ቤተሰቦች አላህ ይህን ነገር እንግዲህ እንትን ይበልልን፣ ዱዓ ማድረጋችንን መዘንጋት የለብንም እላችኋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። የቻናሌ ቤተሰቦች ሰላም አለይኩም።